እስኪ አንድ ጊዜ ይህንን የስህተት መዝሙር እንስማው።
ደጅ ጠናው ቆይቼ ኪዳነ ምሕረትን፣ የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟ ቤዛ።
Okay፣ እሺ፣ እንደሰማችሁት ነው። እስከ መጨረሻው እንድትከታተሉኝ በእግዚአብሔር ፍቅር ጠይቃችኋለሁ። ደጅ ጠናው ቆይቼ ኪዳነ ምሕረት፣ ኪዳነ ምሕረት ብሎ የሰጧት እንግዲህ ለቅድስት ድንግል ማርያም ነው። ይህ ስም የሚገባው ለማን እንደሆነ መጽሐፍ ቅዱስን በግልጽ ያስረዳል። እንደገና ቤዛ ሁኝልኝ ይላል። ቤዛችን ማን ነው? የዓለም ቤዛ ማን ነው? ቤዛ ሆኖ ያዳንን በእኛ ፈንታ እርሱ ሞተልን እንጂ ማርያም ቅድስት ድንግል ማርያም አልሞተችልንም። መዝሙረኛው በመዝሙር 40 ላይ ቁጥር 1 ጀምሮ እንደዚህ ይላል፣ ቆይቼ እግዚአብሔርን ደጅ ጠናሁት አለና እርሱም ዘንበል አለልኝ ጩኸቴንም ሰማ እያለ ይቀጥላል። ከጥፋት ጉድጓድ አዳነኝ፣ ከረግረግ ጭቃም አወጣኝ። ይህንን ወስደህ እንዴት አድርገህ ነው ፈልስፈህ ኪዳነ ምሕረትን እዚህ ውስጥ የጨመርካት? እንደው እግዚአብሔርን ትንሽ እንኳን አትፈሩም? እኔ እንጃ በየትኛው መጽሐፍ እንደምታነቡት አላቅም። ያው የራሳችሁ መጽሐፍ ቀልጻችሁ አውጥታችሁ እያስቀመጣችሁ ከሆነ እሱን እግዚአብሔር ጋር ትፋረዳላችሁ። እንደው የእግዚአብሔርን ነገር ወይም የጌታችን የኢየሱስን ነገር የወሰዳችሁ ለፍጥረት መስጠት ትንሽ አይከብዳችሁም? እግዚአብሔር ልጅ የሰራው ስራ ምንድን ነው? ለዚች ቤተክርስቲያን ምንም አይደለም ማለት ነው። ስለሰራው ትልቅ ስራ የማዳን ስራው እንዲቀሎ መገኘት አለበት ነው የምትሉት? እግዚአብሔርን ትንሽ እንኳን አትፈሩም ወገን? የሚመጣበት ጊዜ በጣም ቅርብ ነው እኮ። አታፍርም ትንሽ? አሁን አንተ ትልቅ ሰው ነህ፣ ቀሲስ ተብለህ የተጠራ ሰው ነህ። በዚህ ቤተክርስቲያን ውስጥ ትልቅ ቦታ ያለ ሰው ነህ። ይህ ቃሉ ከሚያልፍ ሰማይና ምድር ቢያልፍ ይቀላል የተባለለት ቃል ነው። ኧረ እባካችሁ ተው። እያወቃችሁ የምታጠፉት፣ እያወቃችሁ ደግሞ ትውልድ አይምሮ በዚህ በፍጥረት ነገር እንዲያዝ ለማድረግ፣ አይኖቹ ወደ ክርስቶስ ኢየሱስ ወይም ወደ ልጁ እንዳያይ ለማድረግ እያፈናችሁ ያላችሁት በእግዚአብሔርን ቃል መተላለፍ ስለምትወዱ ጌታችን ኢየሱስ ክርስቶስ በላያችሁ ላይ ሳይበረታ ሳይነሳባችሁ ተመለሱ። የእግዚአብሔርን ቃል
እስቲ ይብቃ። በአንድ ድንጋይ ሁለት ወፍ የሚሉትን ወጣቱ እያደረገው ያለው። እግዚአብሔር ምሕረቱን ይስጠው። በመጀመሪያ እሱ ምንድነው? አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙሮች ትክክል እንዳልሆኑ ለማወጅ እየፈለገ ነው። አንዱን የቤተክርስቲያናችን መዝሙር ጠቅሶ ድንግል ማርያምን ቤዛ ወይም ቤዛዊተ ዓለም እያለት ስለሆነ እሱ ደግሞ አይገባትም፣ ዓለምንም አልተቤዠችም እያለ ስለሆነ እሱ ላይ ነው አስተያየት የምንሰጠው። መጀመሪያ የምንጀምረው ቤዛ ማለት ምን ማለት ነው ከምለው ነው። ማለት መዋጀት፣ ነፃ ማውጣት፣ መታደግ፣ ዕዳ መክፈል፣ መለወጥ እንደማለት ነው። ቤዛ ማለት ለአንድ ሰው ወይም ደግሞ ለአንድ አካል ራስን አሳልፎ መስጠት እንደማለት ነው። እንዴት ልበላችሁ? እንደ ጠበቃ፣ እንዲሁም ከጠበቃም በላይ። ያው ጠበቃ ማለት እንዴት ነው? ጠበቃ አንድ ሰው ጠበቃ ሲቀጥር እንዲከራከርለት አንደበቱ እንዲሆነው ነው አይደለም? አንደበቱ ይሆነዋል ማለት ነው። ጠበቃ ስናደርገው አንደበቱ ይሆናል ማለት ምን ማለት ነው? ደንበኛዬ አልበደለም፣ ደንበኛዬ አላጠፋም እያለ ስለ ደንበኛው ስለቀጠረው አካል ወይ ደግሞ ጠብቅናውን ስለገዛው አካል ይናገርለታል። እንዲህም ብሎ ተናግሮለትም ካላሸነፈስ እንዲህ ይሆናል። ገንዘቡን ከፍሎ ጠበቃውን ያቆመ አካል ግርፋት ከሆነ ይገረፋል፣ ስቅላት ከሆነ ይሰቀላል፣ ዕዳ ከሆነ ይከፍላል አይደለ? ስለዚህ ቤዛነት ማለት ከጥብቅና በላይ ነው። ይከራከራል። ከዛም በላይ ደግሞ ዕዳ ከመጣበት ዕዳውን እኔ እከፍላለሁ እንደማለት ነው። ግርፋት ከመጣበት እኔ ስለዚህ ሰው እገረፍለታለሁ እንደማለት ነው። እሰቀልለታለሁ፣ እሞትለታለሁ እንደማለት ነው። ይህን ደግሞ ያደረገው ክርስቶስ ነው። በመጽሐፍ ቅዱስ ላይ ለስም አጠራሩ ክብር ምስጋና ይሁንና አምላካችን መድኃኒታችን ኢየሱስ ክርስቶስ የዓለም ሁሉ ቤዛ ሆኖ ተጠቅሷል። ከሰማይ ሰማያት ወርዶ ከድንግል ማርያም ላይ ተወልዶ ተሰቅሎልን ቤዛችን ሆኗል። አንደኛ ይሄ ነው። አንደኛ ይሄ ነው። እንግዲህ ወደ እመቤታችን ድንግል ማርያም ደግሞ ስንመጣ እውነት ነው፣ እመቤታችን ድንግል ማርያም ቤዛዊተ ዓለም ናት። እየመረራችሁም እየጣፈጣችሁም ደስ እያላችሁም እያዘናችሁም ቢሆን ድንግል ማርያም የዓለም ቤዛ፣ ቤዛዊተ ዓለም ናት። ይህንን ማመን ይኖርባችኋል። ዓለም ደግሞ ማለት ምን ማለት ነው? ዓለም ደግሞ ማለት በሰማይ ዓለም አለ አይደለ? ዓለመ መላእክት አለ። በምድር ዓለም አለ አይደለ? ይሄ ደቂቀ አዳም የአዳም ልጆች ዓለም አለ። ለሁለቱም ዓለማት ምንድን ናት? ቤዛ ናት። እንደው አሁንስ አበዛ ልትሉ ትችላላችሁ። ለሰዎችስ ቤዛቸው ናት እንበል፣ ችግር የለውም። ለመላእክትስ እንዴት ቤዛቸው ትባላለች ልትሉ ትችላላችሁ። ምክንያቱም በእርግጠኝነት እነሱ ምንም አይነት እንከን የለባቸውም። ከወደቀው ከዛኛው መልአክ ውጪ ቅዱሳን መላእክቶች እንከን የለባቸውም እና ቤዛ ላያስፈልጋቸው ይችላል። ስለዚህ ደግሞ ድንግል ማርያም ለእነሱ እንዴት ቤዛ ልትሆን ትችላለች ካላችሁኝ ሁለተኛውን የቤዛነትን ትርጉም ነው ማስረዳችሁ። እርሱም ማለት ምን ማለት ነው? ሁለተኛው የቤዛነት ትርጉም ለበደል ብቻ የምንጠቅሰው ሳይሆን ሁለተኛው የቤዛነት ትርጉም ምንድን ነው? አንድ አካል እየወደደው እያማረው ሊያደርገው ያልቻለውን ነገር አንድ አካል በሱ ቦታ ተተክቶለት እንዲደረግለት የአእምሮቱ ያፍላጎቱ የሚፈልገው ነገር ሁሉ እንዲሆንለት ካደረገ ምን ሆነለት ነው? ቤዛ ሆነለት ይባላል። ቅዱሳን መላእክቶች ደግሞ ለዘወትር ለዘመናት የፈለጉት እየተመኙት ያልሆነላቸው አንድ ነገር ነበረ። እርሱም የእግዚአብሔርን ገጽታ መመልከት ነበር። እግዚአብሔርን ገጽታ መመልከት አይችሉም ነበር። በፊቱ ይቆማሉ፣ ድምፁን ይሰማሉ፣ ተልእኮን ይቀበሉታል። የሰዎቹን ደግሞ ልመና ወደፊቱ ያቀርቡለታል። ነገር ግን ገጹን መመልከት ፈጽሞ አልተቻላቸውም ነበር። ለረጅም ዘመናት ፈልጎት ነበር። በመሰረተ ዓለም ላይ ይፈልጉታል፣ ይመረምሩታል፣ ይጠልቅባቸዋል። በጠፈረ ሰማይ ይመረምሩታል፣ ይመጥቅባቸዋል። በክበበ ዓለም ይመረምሩታል፣ ይፈልጉታል፣ ይሰፋባቸዋል። በውሳጤ ዓለም ደግሞ ይፈልጉታል፣ ይሰወርባቸዋል። ሕሊና መንፈሳዊ ያስቡታል፣ ይመረምሩታል፣ ይረክባቸዋል። ለዚህ ነው እንግዲህ ለረጅም ዘመናት የፈለጉትን የእግዚአብሔርን ገጽታ ይመልከቱ ዘንድ የቻሉት በድንግል ማርያም በኩል ነው። ደስታቸው፣ ምግባቸው፣ መጠጣቸው የእግዚአብሔር ምስጋና የሆነላቸው ቅዱሳን መላእክቶች ቀርቶ የምንመገብ፣ የምንበላ፣ የምንጠጣ ሰዎች እንኳን ደስታችን የእግዚአብሔርን ፊት በማየት ነው። መዝሙረኛው ዳዊት በመዝሙር 16 ቁጥር 11 ላይ እንዲህ ይላል፣ ወአርአይከኒ ፍኖተ ሕይወት ወአጽገብከኒ ሐሴተ ምስለ ገጽከ። አንደኛው ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንዲህ ብሎ ይናገራል። ዘአስተርአየ በሥጋ፣ በሥጋ የተገለጠ፣ በሥጋ ምን ሆነ የተገለጠ ከማን? ከድንግል ማርያም ነው። ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ነው የተገለጠ። ወጸድቀ በመንፈስ፣ በመንፈስ የጸደቀ፣ ወአስተርአዮሙ ለመላእክት፣ ለመላእክት የታየ እያለ ይናገራል። ከዛ በፊት መላእክቶች አላዩትም ነበረ፣ አላዩትም ነበረ ክርስቶስን። ከዛ በፊት ከሥጋዌ በፊት አምላክ ሰው ሆኖ ሰው አምላክ ሆኖ ፍጹም አምላክ የድንግል ማርያምን ሥጋ ተዋህዶ በተገለጠ ጊዜ ግን መላእክቶች ይመለከቱት ዘንድ ቻሉ። ስለዚህ ድንግል ማርያም የመላእክቶች ቤዛ ትባላለች ማለት ነው። ቅዱስ ያሬድ ኢትዮጵያዊ ሊቁ ዘመላእክት ይትመነዩ ርእዮቶ በላዕለ ማይ ዘጠፈረ ቤቶ እምድንግል ያርኢ ሂሩቶ ለዘከመዚ ንጉሥ ነአምን ልደቶ ብሎ ተናግሮታል። ምን ማለት ነው? መላእክት ያዩ ዘንድ የሚመኙትን አዳራሹን በውሃ ላይ የሰራ ቸርነቱን ይገልጥ ዘንድ ከድንግል ተወለደ። እንዲህ ያለውን የዘላለም ንጉሥ የክርስቶስን ልደት እናምናለን ይላል። መላእክት ምን ያደርጉ ዘንድ የሚመኙትን ነው ያለው። መላእክት ያዩት ዘንድ የሚመኙትን ማለት ነው። ታዲያ የመላእክትን ምኞት የፈጸመች ማናት? ድንግል ማርያም ናት ማለት ነው። ወደ ሰዎች ደግሞ ስንመጣ ድንግል ማርያም ቤዛችን ናት። እንግዲህ ድንግል ማርያም ቤዛችን የሆነችበትን ምስጢሯን የቱን ጠቅሽ የቱን እተዋለሁ? በነገራችን ላይ በጣም ሰፊ ነው። የመጀመሪያው ቤዛችን ናት የምንልበት ንጽሕና በጠፋ ጊዜ፣ ቅድስና በጎደለን ጊዜ አንድ የተከበረ ንጉሥ የምናስተናግድበት ንጹሕ ማደራ በጠፋን ጊዜ በእርሷ ዘንድ ማረፊያ ተገኝቶለት ነበር። ለዛ ክቡር እንግዳ፣ ለዛ ለተከበረ ሰማይ ምድሩን ለፈጠረ እንግዳ ለሆነ ክርስቶስ ድንግል ማርያም ማደሪያ ሆናለት ነበር። ክርስቶስ የተስተናገደበት ማደሪያ ፈልጎ ያገኘበት እሷ ዘንድ ነበር። ምክንያቱም ቅድስና ከሰዎች ጎሎ ነበርና። ሊቁ ቅዱስ ዲዮስቆሮስ በቅዳሴው እንዲህ ብሎ ነበረ። በፈቃደ አቡሁ ወረደ ኀበ ማርያም ድንግል ታንገደ በድንግልና ንጹሕ እግዚአብሔር ተወልደ ይላል። በአባቱ ፍቃድ ወረደ፣ በድንግል ማርያም ተስተናገደ፣ በንጹህ ድንግልና እግዚአብሔር ተወለደ ይላል። ስለዚህ እግዚአብሔር የተስተናገደበት ትልቁ ንጹህ አዳራሽ እመቤታችን ድንግል ማርያም ነበር። እሷ ባትኖርልን የሚቤዠንን ከገነት ከሲኦል ወደ ገነት የሚመልሰንን ክርስቶስን ማን ይሰጠን ነበር? ስለዚህ እግዚአብሔር በመረጣት ቀደሰ ልዑል ማኅደሮ እንዳለው እግዚአብሔር በመረጣት እግዚአብሔር ባዘጋጃት በዛች ማደሪያ ያረፈባት ድንግል ማርያም ቤዛችን ናት ማለት። ሌላም ደግሞ በንጽጽር ብንመለከት ጥንተ ዓለም እናታችን የነበረች ሔዋንን ማንሳት እንችላለን። በእንተ ሔዋን ታሕጾተ ገነት ወበእንተ ማርያም ድንግል ተርእዮ ለነ ዳግም እንዳለ ቅዱሱ። አዎ፣ በሔዋን የገነት በር ተዘጋ፣ በድንግል ማርያም ደግሞ ተከፈተልን ይላል። ሔዋን አጋንንትን ለሰማችበት ጆሮዋ ስብሐተ መላእክትን ሰምታ ካሰችልን ማለት ነው። ድንግል ማርያም በሲኦል እንኖር ዘንድ የነበርነውን በመቅደስ ኑራ ወደ ርስታችን ወደ ገነት መለሰችልን ድንግል ማርያም። ስደተኞች የነበርነው እሷ ተሰዳ ወደ ቤታችን ተመለስ ነው። ረሃብተኞች የነበርን፣ ጥማተኞች የነበርን እመቤታችን ድንግል ማርያም ወደ ግብጽ በረሃ ተሰዳ ተርባ ተጠምታ አንዴ ስንበላው የማንራበውን አንዴ ስንጠጣው የማንጠማውን የክርስቶስና ስጋና ደም የሰጠችን ድንግል ማርያም ናት። በጨለማ የነበርነውን በሌሊት በቁር ተሰዳ ድንግል ማርያም የዘላለም ብርሃን የሆነውን ልጇን የሰጠችን እርሷ የዓለም ሁሉ ቤዛዊት ናት ማለት ነው። እመቤታችን ራሷ በራሷ አንደበት የዓለም ቤዛ መሆን እንደምትፈልግ ተናግራ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ማረፍ እንዳለባት በነገራት ጊዜ እንዴት እሞታለሁ የሚል ንግግርን ከተነጋገሩ በኋላ በሲኦል ውስጥ የነበሩ ነፍሳትን አሳይቷት ነበር። እነዚህ ነፍሳት አንቺ ከሞትሽላቸው ይወጣሉ ባላት ጊዜ እንዲህ ብላ ነበር ድንግል ማርያም፣ ቅተለኒ በእንተ ቤዛሆሙ፣ እኔ ስለ እነርሱ ልሞት፣ እኔ ስለ እነርሱ ልሰዋ፣ አንዴ አይደለም ሰበቴ ልሞት አለ። በምን? ስለ ቤዛቸው። ቅተለኒ በእንተ ቤዛሆሙ። እመቤታችን ድንግል ማርያም ለነፍሳት ሁሉ ቤዛ ለመሆን ፈቃደኛ ነበረች ማለት ነው። የገባው የተረዳው የኢትዮጵያ ሊቅ ቅዱስ ጊዮርጊስ ዘጋስጫ እንዲህ ብሎ በሰዓታቱ ያመሰግናት። ንትፌሣሕ ኩልነ በዝክረ ስምኪ ጥዑም በደመ አስካልኪ ማዕድም ቅድስት ማርያም ቤዛዊተ ኩሉ ዓለም አለ። ድንግል ማርያም ሆይ አለ። ድንግል ማርያም ሆይ በሚጣፍጠው ስምሽ ደስ ይለናል አለ። ጥዑም በሆነው ማህፀንሽ ፍሬ በክርስቶስ ደም ሐሴትን እናደርጋለን። ጽንዕት፣ ክብርት፣ ንጽሕት፣ ልዩ እመቤታችን ሆይ አንቺ ቤዛዊተ ዓለም ነሽ አላት። አንቺ ምንድነሽ? ቤዛዊተ ዓለም ነሽ። ለክርስቶስ ማደሪያ የምትሆን እርሷ ባትገኝልን ኖሮ በሲኦል እንማቅቅ ነበር። ጽድቃችን እንደ መርገም ጨርቅ ሆኖብናል ብሎ የተናገሩት ጥንታውያኑ እርሷን በማጣታቸው ነበር። እሷን ባገኘናት ጊዜ ደግሞ እኛ በብርሃን ውስጥ እንመላለስ ዘንድ ቻልነው ማለት ነው። ለዚህ ነው ዘወትር እናመሰግንሻለን የምንላት። በመጽሐፍ ቅዱስ ላይ እንደ ቤዛ የተጻፉ ብዙ ነገሮች አሉ። እንደው ጥቂቶቹን ልንገራችሁ። ለምሳሌ ኦሪት ዘጸአት ምዕራፍ 30 ቁጥር 12 ላይ ውሰዱ። አንተ የእስራኤልን ልጆች ቁጥር ተቀብለህ በቆጠርካቸው ጊዜ መቅሰፍት እንዳይሆንባቸው በቆጠርካቸው ጊዜ ከእነርሱ ሰው ሁሉ እንደ ቁጥራቸው መጠን የነፍሱን ቤዛ ለእግዚአብሔር ይስጥላል። የምኑን ቤዛ? የነፍሱን ቤዛ ለእግዚአብሔር ይስጥላል። ይሄ ማለት ምን ማለት ነው? መባ ለእግዚአብሔር ቤት ያግቡ ነው። መባ ምን ተብሏል ማለት ነው? ቤዛ ተብሏል ማለት ነው። ከመባና ከድንግል ማርያም ማን ይበልጣል? ድንግል ማርያም። በመጽሐፈ ምሳሌ ምዕራፍ 13 ቁጥር 8 ላይ እንዲሁ ይላል፣ ለሰው ነፍስ ቤዛው ሀብቱ ነው ይላል። ሀብት ምን ተብሏል ማለት ነው? ቤዛ ተብሏል። ከሀብትና ከድንግል ማርያም ማን ይበልጣል? ድንግል ማርያም። ሹምና ፈራጅ እንድትሆን የሾመ ማን ነው ብሎ የካዱትን ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላኩላል። ምንና ምን አድርጎ? ሹምና ቤዛ። ስለዚህ ሙሴ ምን ተብሏል ማለት ነው? ቤዛ ተብሏል። ሙሴ ቤዛችን ነው ካልን አሁን ትቆጣላችሁ አትቆጡ? መልሱን ለእናንተ ትቻለሁ ማለት ነው። መጽሐፈ መሳፍንት ምዕራፍ 3 ቁጥር 9 ላይ እንዲህ ይላል፣ የእስራኤል ልጆች ወደ እግዚአብሔር ጮሁ፣ እግዚአብሔርም የሚያድናቸውን አዳኝ ይላል። አዳኝ ማለት ቤዛ ማለት ነው። አዳኝ ካሌብን የታናሽ ወንድሙን የቄኔዝን ልጅ ጎቶንያልን፣ ማንን? ጎቶንያልን አስነሳላችሁ ይላል። ጎቶንያል ማን ተብሏል ማለት ነው? አዳኝ ቤዛ ተብሏል። ድንግል ማርያም ቤዛችን ናት የምንለው ከነዚህ ስለምትበልጥ እንጂ ስለምታንስ አይደለም። ቸር ሰንብቱ። በሌላ ርዕስ እንገናኛለን።